ራሷን በቢሮ ስታረካ ቀርጿት የነበረው ማክስ አሁን ስልኩን አጥቷል። ሶፊ በተራዋ ማክስ ያጋለጠኛል ከሚል ፍርሃት ተላቃ የማክስን ስልክ በእጁ አስገብታለች። የምትሰጠውም የሚያስቅ ነገር በስራ ቦታ ካደረገ ብቻ ነው። እንዴት ናችሁ ተመልካቾቻችን? ባለፈው ቃል በገባነው መሰረት ፍቅርና ብልግና የተሰኘውን ፊልም ክፍል 2 ይዘን ቀርበናል። አዲስ ከሆናችሁ ክፍል 1ን እንድታዩት እየጋበዝኳችሁ link ኡም description ላይ አለ። ይህም ቪዲዮ ደግሞ like እና share እንድታደርጉ እያሳሰብኩ ክፍል 3 ይሄኛው ቪዲዮ 1000 like እንዳገኘ ወዲያው ይቀርባል። Like ኡን አፍጥኑት፣ ቪዲዮም ይፈጥናል። የ IT ባለሙያው ማክስ ተንኮል እየሸረበ ነው። የህትመት ድርጅቱም በቅርብ ባስፈረሟት ደራሲ የኢንስታግራም ፎቶ ምክንያት ክርክር ላይ ናቸው። ክርክሩም ደራሲዋ የለቀቀችው ፎቶ የድርጅቱን ስም ያጠፋል አያጠፋም የሚል ሲሆን ለማክስ ይህ ክርክር በቅርብ ርቀት ይሰማ ነበር። የተለቀቀው ፎቶ የወንድ ልጅ ሸቀጥ ሲሆን ደራሲዋም ይህን ያደረገችው ባሏን ለመበቀል እንደሆነ ከዛው ፎቶ ስር በጽሁፍ ገልጻለች። በስብሰባው የድርጅቱ የ social media ተቆጣጣሪ ፎቶ ብዙ ሰዎች እንዳዩት ህዝቡን ቁጣውን እየገለጸባቸው እንደሆነ ስትናገር፣ ዳይሬክተሩ ፍሬድሪሽ ግን በስራ ልምዱ እንደዚህ አይነት ነገር ብዙ እንዳጋጠመው ይህም ታይቶ እንደሚጠፋ እንፋሎቶች እንደሆነ በመግለጽ ነገሩን ለማረጋጋት ይሞክራል። ማናጀሯ ሶፊ በበኩሏ የመልስ ምት እንደሚያስፈልግ ያም ደግሞ ነገሩ ሳይባባስ መሆን እንዳለበት ስታዝ የመልስ ምት ጽፌያለሁ ይላል ዳይሬክተሩ ፍሬድሪሽ። ስልኩንም መዘዝ አድርጎ ያወጣና ፒራሚዶች ሲገነቡ የተገነቡት በመልካም ሁኔታ ላይ አልነበሩም ከማለቱ ዴኒስ ታቋርጠዋለች። አንተ ሰውዬ የወንድ ልጅ ሸቀጥ ፎቶና ፒራሚድን ምን አገናኘው ትሏለች። ቆይ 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 አስጨርሽኝ በማለት ጽሁፉን ይቀጥላል። በባሪያ ግፍ የተገነባው ፒራሚድ ዛሬ ለሰው ልጆች ግን ይህ ነው የማይባል ጥቅም አለው። ይህም ይቅር በማለትና አርቆ በማሰብ የሰው ልጅ ድንቅ የጥበብ ስራ የሆነውን ውጤቱን በማየት ያሳለፈውን ታሪክ እንዲረሱት ማድረግ ይቻላል ይላል። ዴኒዝም እመነኝ ይሄ የማያዋጣ መንገድ ነው ብላ ታጣጥልበታለች። ፍሬድሪሽም እናንተ ወጣቶች ቦቅቧቃ ናችሁ፣ እኛ በዘመናችን የምንፈልገውን ነበር የምንናገረው፣ እንደውም post አድርገዋለሁ ሲል ከዴኒስ ጋር ስልኩ ላይ ትንቅንቅ ይገባሉ። በትግል ውስጥም እያሉ የ social media ተቆጣጣሪዋ በማተሚያ ቤቱ የኢንስታግራም account እንደገና ሌላ ፎቶ እንደተለቀቀ ትናገራለች። ፎቶም የሴት ልጅ ብልት ነበር። ዴኒዝም ስልኩን በመንጠቅ በንዴት ማን ነው እንዲህ የሚያደርገው ስትል እኔ አይደለሁም ይላል ፍሬድሪሽ በድንጋጤ። ዴኒዝም ተራሩጣ ፎቶውን ብታጠፋም ብዙ ሰዎች screenshot እንዳደረጉት ተቆጣጣሪዋ ትነግራታለች። ዴኒዝም እያበደች ወደ ማክስ በመሄድ የተፈጠረውን ነገር ማን ሊሆን እንደሚችል ትጠይቋለች። እሱም በመደናበር እኔ ምን አውቃለሁ፣ አይሲስ ወይም ደግሞ ሌላ የሽብር ቡድኖች ሊሆኑ ይችላሉ ይላታል። Hack ተደርገናል ማለት ነው ስትለው ሊሆን ይችላል ግን አጣርቼ እነግርሻለሁ ይላታል። ዴኒዝም በመደናበር መንፈስ ግምቷን ቀጠለች። ራሽያ ነች ራሽያ ነች ስትል ፍሬድሪሽም ቀበል በማድረግ ይሄ በመናገር መብት ነጻነት ላይ የተቃጣ አደገኛ አደጋ ነው፣ በጣም አደገኛ ሲል ያግዛታል። በማክስ ጠረጴዛ አካባቢ የነበሩት ዴኒስ፣ ፍሬድሪሽ እና የ social media ጠባቂ ምን እናድርግ እያሉ ወደ ስብሰባ ክፍላቸው ይመለሳሉ። ሶፊ ግን ወደ ማክስ ቀረብ በማለት አውቄሃለሁ አይነት ፈገግታ ታሳየዋለች። እሱም እጁን በመዘርጋት ስልኩን እንድትመልስለት ይጠይቃታል። እሷም ከመሳቢያ አውጥታ ትሰጠዋለች። ከዛም ሽንት ቤት ገብታ ራሷን እያየች በመገረም ከቆየች በኋላ ተመልሳ ወደ ማክስ በመሄድ ሊፕስቲክ ትሰጠዋለች። ይህ በጣም የምወደው ሊፕስቲክ ነው፣ እዘዘኝና ትዕዛዙንም ስፈጽም ብቻ ትሰጠኛለህ ትለዋለች። ማክስም በመገረም ጠረጴዛው ላይ ያስቀምጠዋል። አይነጋ የለም የሚሉ ነጋ። ሶፊ ወደ ስራ ቦታዋ እየገባች እያለ አለቃዋም ዱብ ዱብ እያለ ወደ ስራ ሲሄድ ያገኛታል። ስራ እንዴት እየሄደልሽ ነው? ጥሩ እየሄደልሽ ይመስላል እያላት ስራ ቦታ ይደርሳሉ። ከ elevator ኡም እንደወረዱ እንዴት አደራችሁ እንዴት አደራችሁ እያሉ ሶፊም ወደ ቢሮዋ አለቃዋም ወደ ቢሮ ይሄዳሉ። ሶፊ ወደ ቢሮዋ እንደገባች መስታወት በመስታወት የሆነውን ቢሮዋን በማጋረጃ ሙሉ ለሙሉ ትዘጋዋለች። ወደ ወንበሯም ተቀምጣ ትንሽ ሳትቆይ እንደገና ወደ ማጋረጃው በመሄድ ማጋረጃውን ገርበብ አድርጋ ወደ ማክስ ስታጮልቅ ከማክስ ጋር አይን ላይን ይጋጫሉ። ማክስም እጁን በማውለብለብ ሰላም ይላታል። ወዲያውኑም አለቃዋ ሲያልፍ ያያትና መጋረጃው እምቢ ያላት መስሎት እኔ ላግዝሽ በማለት ማጋረጃውን እንደገና ሙሉ ለሙሉ ይከፍተዋል። ሶፊ ግን እንዲዘጋ ነበር የፈለገችው። ከገባች ያልቆየችው ሶፊ ቡና ለመጠጣት ወደ coffee room ትገባለች። ከ coffee room ውስጥም ፍሬድሪሽ፣ ዴኒዝ እና ቶም እያወሩ ነበር። እነዚህ ሶስት ሰዎች ሶፊ ስትገባ ግን ሁሉም ጭጭ ይላሉ። ምነው ዝም አለችሁ? ምነው ዝም አላችሁ? ስትል ሶፊ በመገረም ትጠይቃቸዋለች። ፍሬድሪሽም አይ በዚህ ወር የሚታተም መጽሐፎች እያወራን ነው፣ ነገር ግን እንደታሰቡ እየሄዱ አይደሉም ይላል። ዴኒዝም መታተም የለበትም ትላለች። ይሄ እኮ የ2 ሚሊዮን ብር ጉዳይ ነው ሲል ቀልቧን የሳበው ሶፊ 2 ሚሊዮን ታተመ መጽሐፍ 2 ሚሊዮን ሰጣችሁ ብላ ትጮህባቸዋለች። ፍሬድሪሽም አዎ ደራሲዋ ያመጣችው ሀሳብ ተመችቶን ስለነበር ነው። ታሪኩም ይንማር በተባለ ሰውዬ ያተኮረ ላይ ነው።
ነገር ግን የመጽሐፉ ችግር ትንሽ ስለ ወሲብ አለመኖሩ እና የሚታተምበት ጊዜ ማለፉ ብቻ እንደሆነ ፍሬድሪሽ ይነግራታል። ዴኒዝ ግን ስለ አንድ ሰው ብቻ ነው የሚያጠነጥነው፣ ይህም ደግሞ መጽሐፉን ደባሪ ያደርገዋል ስትል ትጨቃጨቃለች። በመሀልም ከፍተኛ የግድግዳ ብርቦራ ድምፅ ይሰማሉ። ማክስም እዛው ክፍል ስለነበር ሁሉም ወደ እርሱ ያፈጣሉ። እኔ አይደለሁም፣ እንደምታዩኝ እኔ አይደለሁም ይላቸዋል።
Vad är det här för något? Ska de riva hela huset eller?
ሶፊ ወደ ቢሮዋ ትመለሳለች። በሯም ይንኳኳል። ጸሐፊዋን ፖስታ እንዳላት ትነግራትና ትሰጣታለች። ሶፊም ፖስታውን ስትከፍት ፖስታውም ከማክስ ሲሆን ከኔ ውጭ ሰዎችን አፋጪ የሚል ትዕዛዝ ያለበት ነበር። ከማክስ ጋርም በመስኮት ይተያያሉ። ወዲያውኑም ወጥታ ልትወጣ የነበረችውን ጸሐፊ ወዴት ነሽ ትላታለች። የጥርስ ሐኪም ጋር ፍቃድ አለሽ? ጠዋት እኮ ጠይቄሽ ነበር ትላታለች። አዎ። ሶፊም በመደናበር አዎ አዎ ልክ ነሽ ይቅርታ ብላ ታሰናበታታለች። ወዲያውኑም ዴኒዝ እያለፈች ስለነበር ዴኒዝ ወዴት ነሽ? ቶም የት ነው ብላ ታፏጠታለች። ዴኒዝም አላቅም ስብሰባ ይሆናል ብላ ትኩረት ሳትሰጣት ታልፋለች። ዘልቃም ወደ ሌሎች ቢሮዎች በመግባት ሶፊ ሰዎችን የማይገናኝ ነገር ማውራቱን ቀጠለችበት። ወደ ፍሬድሪሽን ቢሮ በመግባት ስለ መጽሐፉ ላዋራ እፈልጋለሁ ትለዋለች። እሱም ስለ መጽሐፉ ጨምሮ ጸሐፊዋን ነገ ስለጠራናት በዛ ስብሰባ ላይ ልትሳተፊ ትችያለሽ ብሎ ወሬውን ያሳጥርባታል። ሶፊም ወሬውን እንደፈለገች አልሄደምና ተበሳጭታ ከቢሮ ትወጣለች። ሶፊ አመሻሹ ላይ ከቤተሰቦቿ ጋር እራት እየበላች ነው። አባት ከልጆቹ ጋር ሲያወራ፣ ሶፊ ግን ሀሳቧ ከነሱ ጋር አልነበረም። ባሏም አውሪ እንጂ እያለ ወደ ንግግሩ ቢጋብዛትም ትንሽ እያወራች መልሳ ወደ ራሷ ዓለም ትመለሳለች። እራቱም ካለቀ በኋላ አመሻሹ ላይ ሶፊ በኮምፒውተሯ ስራ እየሰራች እያለ ስራዋ ሲከብዳት የኮምፒውተሩን window በመዝጋት የወሲብ ቪዲዮ ማየት ትጀምራለች። ወዲያውኑም ይሰለቻትና ወደ ፌስቡክ ደግሞ በመግባት የማክስን ፎቶ ፈልጋ በማየት ከራሷ ጋር ትመካከር ነበር። በንጋታውም ወደ ቢሮ እንደገባች በኮምፒውተሯ screen ላይ ሰዎችን አፋጪ ለዛም 30 ደቂቃ አለሽ የሚል ጽሑፍ ታገኛለች። ከማክስም መሆኑ ስለገባት ወዲያውኑ ከቢሮዋ በመውጣት ኮሪደር ላይ ቶምን ታገኘዋለች። ወደ እሱም በፍጥነት በመቅረብ ኃይለ ቃል በመጠቀም አንተ ስትለው ቶሚ በፍርሃት መዘባረቅ ጀመረ። እንዳታባሪኝ፣ አውቃለሁ ጎበዝ ተደራዳሪ እንዳልሆንኩ፣ ግን እዚህ መስራት እፈልጋለሁ፣ እባክሽ እባክሽ እንዳታባሪኝ እያለ መዘባረቅ ቀጠለ። ሶፊም ያሰበችው አልነበረምና በግርምት አይዞ አላባርህም፣ አይዞ አላባርህም ብላ ታቅፈዋለች። ሶፊ ስብሰባ ክፍል ከፍሬድሪሽና ከዴኒስ ጋር ነች። ስብሰባው ለእሷ ያልታሰበ ነው። ትላንት ፍሬድሪሽን አደርቃለሁ ብላ በግድ እንድትገባበት የጋበዛት ስብሰባ ነው። ስብሰባ በዋናነት 2 ቢሊዮን ብር የባከነበት መጽሐፍ ወይ ብሩን ማስመለስ ወይም ጽሑፉን ማሻሻል የሚል አጀንዳ ተይዞለታል። በዕድሜ ጠና ያለችው ጸሐፊ ከማተሚያ ቤቱ ከተፍ ትላለች። 2 ሚሊዮኑን ያስረከባት ቶም ሲሽቆጠቆጥላት ሶፊ ጦር ለመማዘዝ የተዘጋጀ በሚመስል mood ላይ ናት። ፍሬድሪሽ በበኩሉ ሁሉንም ለማግባባት በአደራዳሪነት መንፈስ ላይ ሲሆን፣ ዴኒዝ የሚፈጠረውን ነገር ለማየት የጓጓች ትመስላለች። ስብሰባውን የሚመራው ፍሬድሪሽ ቀጠለ። Agent ሽ የለም እንዴ ብሎ ጸሐፊዋን ይጠይቃታል። ልጅ ያሽ ነው አርፍዶ ይመጣል አለችው። ፍሬድሪሽም ቀጠለ። ጽሑፏን እንዳነበቡት ጎበዝ እንደሆነች ከነገራት በኋላ አንዳንድ መታረም ያለበት ነገር እንዳለም ይነግራታል። ጸሐፊዋን በመገረም ውይ ምንድን ነው የሚታረመው ነገር ትለዋለች። እሱም ከደራሲው ጋር የነበረሽን ግንኙነት እንድትጽፊው እንፈልጋለን፣ ሰዎችም ለማወቅ ይፈልጋሉ ብሎ ሳይጨርስ ሶፊ አቋርጣ የ2 ሚሊዮን ቀብዱን ጉዳይ አፍረጠረጠችው። ያሳተምሽበት ቀን ስላለፈ ብሩን መመለስ አለብሽ ብላ ለሴትዮዋ ትነግራታለች። የተናቀች የመሰላትም ሴትዮ በንዴት ከወንበሯ በመነሳት እንዴት እንደዚህ ታዋራኛለች ብላ ቢሮውን ለቃ ትወጣለች። ፍሬድሪሽና ዴኒዝም እሷን ለማስቀረት ቢሞክሩም ፍጹም አልቻሉም ነበር። ስብሰባውን የበተነችው ሶፊ ምሳ ልትበላ እየወጣች ነው። የውጭውንም በር እንደከፈተች ሳይክል እየነዳ ከነበረ ሰው ጋር ትጋጭና ወረቀቷ ሙሉ ለሙሉ ይበተናል። ባለሳይክሉ ይቅርታ ይጠይቃታል። ሶፊ ግን የስብሰባውንም ንዴት ጨምራ አጥረገረገችው። ጮኻም ከመሳደቧ የተነሳ የመንገድ ሰራተኞች፣ አላፊ አግዳሚው፣ even ማክስ ወጥቶ እያያት ነበር። ሰድባው ወደ ቀልቧ ከተመለሰች በኋላ ማክስ የተበተነውን ወረቀቷን ለቅሞ ይሰጣታል፣ ሊፕስቲኳንም ጭምር። እሷ ያለችውንም በመድገም ይህ የምወደው ሊፕስቲክ ነው እና ዳግም ማግኘት ፈልጋለሁ ይላታል። ያው ዘይ ማለቱ ነው። ሶፊም ጨዋታው ጥሟታል መሰል የምትበላበት ጠረጴዛ ሊፕስቲኩን ፊት ለፊት አድርጋው ሴራ ትሸርብ ነበር። ከምሳ የተመለሰችው ሶፊ ወደ ፍሬድሪሽ ቢሮ በማቅናት የጸሐፊዋ agent መጣ ወይ ብላ ትጠይቋለች። እሱም አይ አልመጣም፣ እዚህ ሊመጣ በር ላይ እንደደረሰ አንድ እብድ ሴትዮ እንደጮኸችበት በስድብ እንዳጥረገረገችው ልጆቹም በዛ ደንግጠው ወደ እነሱ መግባት እንዳልፈለገ ይነግራታል። ሶፊ የእሷ ጉድ እንደሆነ ወዲያውኑ ገባት። በአጋጣሚውም ስትገረም ፍሬድሪሽም ዛሬ በተፈጠረው ድርብ አለመስማማት ምክንያት ከድርብ ኪሳራ ይልቅ የ2 ሚሊዮን መጽሐፉን ያለምንም ማሻሻል ለማሳተም እንደወሰኑ ይነግራታል። ሶፊም አስተያየት ልትሰጠው ስትል ምንም አይነት አስተያየት እንደማይቀበል፣ ከዚህ በላይም ትዕግስቱ እንዳለቀ ይነግራታል። እሷም በጉዳዩ መገጣጠም በመገረም በሀሳቡ ተስማምታ ወደ ቢሮዋ ትመለሳለች። የሶፊም ሀሳብ አንዱም አልተሳካም ነበር። ተመልካቾቻችን፣ ክፍል 2 ይህን ይመስል ነበር። ክፍል 3ም ከዚህ የበለጠ አዝናኝና ልብ አንጠልጣይ ያለ ፕሮግራም ስለሆነ እንዳያመልጣችሁ። ይህን ቪዲዮ like እና share ማድረጋችሁን አትርሱ። እጅግ አድርገን እናመሰግናለን።